السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. سورة الشرح. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك። ይሄ የመጀመሪያው የሱረቱ አሸርሕ ክፍል ነው። فإن مع العسر يسرا، إن مع العسر يسرا، فإذا فرغت فانصب وإلى ربك فارغب። ሱረቱ አሸርሕ። ألم نشرح لك صدرك። ሰድር ማለት ምን ማለት ነው? ልብ ማለት ነው። ሰድር ማለት ልብ ማለት ነው። ኢንሽራህ ደግሞ ማለት መስፋት፣ መከፈት ማለት ነው። አሁን እያያያዝ ነው እንሄዳለን። ألم نشرح ሲል አላህ አላገራህልንምን? አልከፈትንልህምን? አላሰፋንልህምን? ألم نشرح አላሰፋንልህምን? ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም እየነገራቸው ነው። ለከ ላንተ ነቢያችን ሆይ፣ ሰድረክ ልብህን አላሰፋንልህምን? አስፍተንልሃል እንጂ። በምን? ነቢዩ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች የሚሰሩት ሽርክ እና ወንጀል ልባቸውን ያስጨንቀው ነበር። እዚህ ማህበረሰብ ውስጥ እንዴት ነው ምኖረው እያሉ። እሳቸው ብቻ ሳይሆን ዘይድ ኢብን ነውፈል የሚባል ሰው ነበር። ዘይድ ኢብን ነውፈል በጣም ይጨንቁት ነበር የመካ ሙሽሪኮች የሚሰሩት ስራ። ፍየል ያርዱና ብላ ሲሉት እናንተ ያረዳችሁትን አልበላም ይላል። ለምን ሲባል ዝናቡን ያዘነበላት ሳሩን ያበቀለላት አላህ ሆኖ ሳለ ከአላህ ውጭ ላለ አካል ለጣዖት እቺን ፍየል አርዳችኋት እንዴት እበላለሁ ይላል። እውነትም ይዘገንን ኑሮ ነበር። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ምን አደረጋቸው? ነቢይ ያደረገና ልባቸውን አሰፋው። ጅብሪል ደግሞ ልጅ እያሉ ምን አደረገ? መጣና እየተጫወቱ በነበረበት ሰዓት አስተኛና ደረታቸውን ቀደደው። ይሄን ደረታቸውን አጥንቱን ፈለቀቀና ልባቸውን አወጣው። ከልባቸው ላይ አንዲት ጥቁር ነጥብን አወጣና ጣላት። ልባቸውን በዘምዘም ውሃ አጠበና መልሶ ሸፈነው። ምን አላቸው? ይሄ አንተ ውስጥ የነበረ የሰይጣን ድርሻ ነው፣ አላህ አውጥቶልሃል አላቸው። ብዙ ውለታ ውሎላቸዋል አላህ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄን አስመልክቶ ምን አላቸው? አለም ነሽራህ ለከ ላንተ አላሰፋንልህምን? ምንን? ሰድረክ ልብህን አላሰፋነውምን? ምን እንዲያደርግ? ወሂ እንዲቀበል፣ ኢማንን እንዲቀበል፣ ትልቅ ኃላፊትና እንዲቀበል ልብህን አላሰፋንልህምን? አስፍቶላቸዋል እንጂ። አንድ ወወዳዕና አነሳንልህ፣ ወወዳዕና አነሳንልህ፣ አንከ ካንተ ላይ፣ ዊዝረክ ወንጀልህን አነሳንልህ። የሰው ልጆች ሁሉ ወንጀለኞች ናቸው አይደሉም? ይሄን ያዙ በደንብ። የሰው ልጆች ሁሉ ወንጀለኞች ናቸው አይደሉም? ናቸው። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም አልኸጣ፣ የአደም ልጆች ሁሉ ይበልጥ ተሳሳቾች ናቸው። ወኸይሩል ኸጣኢነ ከተሳሳቾች ሁሉ በላጩ ግን አተዋቢን ወደ አላህ የሚመለሱ ናቸው። ስለዚህ ከኛ ምን ይጠበቃል? ተውበት ማድረግ ነው የሚጠበቀው። እሳቸውም ሰው ናቸው። አላህ ምን አላቸው? ወወዳዕና አነሳንልህ እኮ ካንተ ላይ፣ አንከ ካንተ ላይ አነሳንልህ፣ ዊዝረክ ወንጀልህን አነሳንልህ። ወንጀላቸውን ማራቸው። ምን እንዳለው ሱረቱል ፈትሕ ላይ ኢና ፈተሕና ለከ ፈትሐን ሙቢና፣ ላንተ እኮ ግልጽ መክፈትን ከፈትንልህ፣ መካን ትቆጣጠራታለህ ማለት ነው። ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላህ ላንተ ሊምርልህ፣ ማ ተቀደመ ሚን ዘንቢክ ከወንጀል በኩል ያሳለፍከው፣ ወማ ተአኸር ለወደፊት የሚመጣውንም ወንጀልህንም እኮ አላህ ምሮልሃል። ስለዚህ የእሳቸው ወንጀል ያለፈውም ተምሯል፣ ለወደፊት የሚሰሩትንም አላህ ምሮላቸዋል። ግልጽ ነው አይደለ?
ስለዚህ ይኸው እዚህ ጋር ምን አለ አላህ? ወወዳዕና አነሳንልህ፣ አንከ ካንተ ላይ፣ ዊዝረክ ወንጀልህን አነሳንልህ። አለዚ ያ ወንጀል፣ አለዚ ያ ወንጀል፣ አንቀض የከበደህ የሆነ፣ አንቀض የከበደህ የሆነ፣ ظهረክ ጀርባህን ከብዶት የነበረውን ወንጀል እኮ አነሳንልህ አላቸው። ማርኩህ በቃ። ظهረክ ጀርባህን ከብዶት የነበረውን ወንጀል አነሳሁልህ፣ ያለፈውንም የሚመጣውንም ወንጀል ማርኩልህ፣ አብሽር አላቸው። እሳቸው ግን አላህ ያለፈ ወንጀሌን የሚመጣ ወንጀሌንም ምሮኛል ብለው ተዘናጉ? አልተዘናጉም። በል እንዲያው ተጠየቁ። እግሮት ሌይል እየቆሙ አንድ ሰው በጣም ረዥም ሰዓት ሲቆም እግሩ ምን ይሆናል? ያብጣል። ከዛ ደም ወደ ታች ይወርዳል አይደል? ከዛ በጣም ካበጠ በኋላ መሰነጣጠቅ ይጀምራል እግሩ። ተጠየቁ። አላህ ቁርአን ላይ እንደነገሮት ያለፈው ወንጀሎትን ምሮ ለወደፊት የሚመጣውን ምሮሎት ሲያበቃ ለምንድን ነው እንደዚህ እግሮት እስኪሰነጣጠቅ ድረስ የሚሰግዱት? አብጦ ማለት ነው። እሳቸው ምን አሉ? አፈላ ኡሒቡ አን አኩነ ዓብደን ሸኩራ፣ አልወድምን? አላህን አመስጋኝ ባሪያ መሆን አልወድምን? ስለዚህ ላመስግነው ብዬ ነው፣ ወድጄ እኮ ነው ቆሜ እሱ የሚመጣውንም ያለፈውንም ወንጀሌን በጠቅላላ ስለማረልኝ ለምስጋና ነው ከፈርዱ ውጪ ሱናው ላይ ቆሜ እግር እስኪሰነጣጠቅ ምሰግደዋል። ስለዚህ አንድ ያላህ ባሪያ አላህ ይበልጥ ወደ ራሱ ባስጠጋው ቁጥር፣ ወንጀሉን በማረው ቁጥር፣ መልካም ሰው ባረገው ቁጥር ከሱ ምን ይጠበቃል? ሹክረ ኒዕማ፣ ለጸጋው ሙቃቢል የሆነ ከአላህ በኩል ለተቸረን ለሆነው ጸጋ ምን ይጠበቅብናል? ከኛ በኩል ሱና ማብዛት፣ ሌይል መነሳት፣ እስትግፋር ማብዛት፣ ተስቢሕ ሱብሓነላህ ማብዛት፣ ላኢላሃ ኢለላህ ማብዛት ኢላ አኺሪህ። ጥሩ፣ ወደ ሁለተኛው የአንቀጹ ክፍል ተመጣ። የመካ ሙሽሪኮች እንደሚታወቀው ነቢዩ ሙሐመድን ወረፈዕና አልተተረጎመም? አፍዋን አፍዋን፣ ወረፈዕና ወንጀልህን መማር ብቻ ደግሞ ሳይሆን ወረፈዕና ከፍ አደረግን፣ ወረፈዕና ከፍ አደረግን፣ ለከ ላንተ ነቢያችን ሆይ ከፍ አደረግንልህ እኮ። ወረፈዕና ከፍ አደረግን፣ ለከ ላንተ እኮ ከፍ አደረግንልህ ነቢያችን ሆይ፣ ዚክረክ ያንተም መወሳት፣ ዚክረክ ያንተም መወሳት። ዚክር ማለት ምን ማለት ነው? ማውሳት ማለት ነው አይደል? አሁን እየተወራ ያለው ስለማን ነው? ስለ ነቢዩ ነው አይደል? ዚክረክ ያንተም መወሳት እኮ ከፍ አደረግን። በምን በምን ከፍ አደረገላቸው? አንድ ሰው ወደ እስልምና መግባት ቢፈልግ ምን የምስክርነት ቃል ሰጥቶ ነው የሚገባው? አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ ወአሽሀዱ አሁንም እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸው፣ ረሱሉላህ የአላህ መልእክተኛ መሆናቸው። አዛን ላይ አሽሀዱ አን ላ ኢላሃ ኢለላህ ይባላል። ከዛስ አሽሀዱ አነ ሙሐመደን ረሱሉላህ። ሐዲት ሲወራ ቃለ ሰለላሁ ዐለይሂ ወሰለም እየተባለ የእሳቸው ስም በየቦታው ይጠራል። አላህ ምን አለ? ወረፋዕና ከፍ አደረግንልህ፣ ለከ ለአንተ ለመልእክተኛችን ሆይ፣ ዚክረክ ያንተ መወሳት ከፍ አደረግን። ጥሩ። አሁን ወደ ሁለተኛው የምዕራፉ ክፍል ደረስን። ምን ወደሚለው? እንደሚታወቀው የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለምን ነቢይ ከመሆናቸው በፊት ምን ብለዋቸው ነበር? የመካ ሙሽሪኮች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ምን ብለዋቸው ነበር? አሳዲቁል አሚን። ሁለቱ የመካ ሙሽሪኮች የጨመሩት ነው። አያታቸው ያወጣላቸው ስም ማን ነው? ሙሐመድ ብቻ ነው። ሙሐመድ ብቻ የሚል ስም ነው ያወጣላቸው። ከዛ በንግዱ፣ በንግግራቸው፣ በሁሉ ነገር ታማኝ መሆናቸውን ሲያውቁ ሙሐመዱል አሚን፣ ታማኙ ሙሐመድ አሏቸው። በሌላ ቦታ ደግሞ አሳዲቅ እውነተኛው ውሸት ከሱ የማይገኝበት የሆነው ሙሐመድ አሏቸው። ከዛ በኋላ ውሸታሙ፣ እብዱ የሚል ስም ያወጡላቸው መቼ ነው? ነቢይ ሆነው ላኢላሃ ኢለላህ በሉ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሉ፣ ከዚህ ሽርካችሁ ከምታመልኩት ጣዖት ውጡ ሲሏቸው ግን ይሄ ድግምተኛ፣ ይሄ እብድ የሆነ፣ እንገለዋለን የመሳሰለውን ብለው ብዙ ችግር ውስጥ ከተቷቸው። አላህ ምን አለ? አይዞህ አላቸው። አይዞህ በምን? ፈኢነ መዓ ምን አልዑስር፣ አልዑስር፣ ዑስርና አልዑስር ይለያያል አይለያይም? አል የምትለዋ ቃል ከገባች ምንድናት ብለናል? አልኢስቲግራቅ፣ ሁሉን የምታካትት ናት። በዚህ ምን አይተናል? አልሐምዱሊላሂ ረቢል ዓለሚንን ስናይ ምን ብለናል? አል ምስጋና ሁሉ የተባለን በጠቅላላ የሚያስገባ ብለናል አይደል? ልክ እንደዚህ ፈኢነ መዐል ዑስሪ አሉ ከሚባሉ ችግሮች ጋር በጠቅላላ እኮ አብሯቸው አለ። ምን? ዩስሩን፣ ዩስሩን ገር ነገር አለ፣ ፈረጃ አለ። ችግሩ እኮ ያልፋል። ዑስር ማለት ምን ማለት ነው? ችግሮች። ዩስር ማለትስ ተድላዎች፣ የሚያልፍ ነገር መሆኑን የሚጠቁም። ከመከራ በኋላ እኮ ደስታ አለ። ፈኢነ መዐል ዑስሪ ከችግር ጋር እኮ ዩስራ ምቾት አለ። ከችግር ጋር እኮ ምን አለ? ምቾት አለ። ፈኢነ መዐል ዑስሪ፣ መዐል ዑስሪ ከችግር ጋር፣ መዓ አልዑስር። አልዑስር ምንድን ነው? የችግር አይነቶች መራብ ሊሆን ይችላል፣ መደብደብ ሊሆን ይችላል፣ መስገድ አትችልም ተብሎ መደብደብ ሊሆን ይችላል። ትላንት እንዳሳለፍነው ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ምን ያደርጉባቸው ነበረ? ከእንስሳ ሆዷ ላይ የሞተውን እንግዴ ልጅ፣ እርጉዝ የሆነች ግመልም ትሁን ፍየል የሚሞትባትን ቆሻሻውን አምጥተው እሳቸው እየሰገዱ ጠቅ አድርገው እላያቸው ላይ ያፈሱባቸው ነበር ቆሻሻው። እሳቸው ግን ለአላህ ሲሉ ታገሱ። አንዱ ይመጣና በፎጣ አንገታቸውን ይጠቀልልና ጥምዝዝ አድርጎ ሰንበር እስኪያወጣ ድረስ ያንቃቸዋል። ምን ለማድረግ? ለመግደል። እሳቸው ከዚህ ሁሉ ችግር ጋር እኮ አብሮ በኋላ እኮ አይደለም ያለው አላህ፣ ፈኢነ መዐል ዑስር ከችግሮች ጋር እኮ አብሮ እንጂ ሱመ አላለም። ምን አለ? ዩስራ አለ፣ ምቾት አለ። ምንድን ነው ያ ምቾት? እስቲ ንገሩኝ የአላህ ባሪያዎች፣ ከመከራ ጋር ያለው ምቾት ምን አይነት ምቾት ነው? ምሳሌ ኢብራሂም ዓለይሂ ሰላምን በሱ ዘመን የነበሩ የሽርክ ሰዎች ምን አደረጉት? ጠፈሩት፣ አሰሩት። ከዛስ በወስፈንጥር አደረጉና በሰማይ ላይ ብትሄድ ጠልፎ የሚጥላት የሆነች አሞራን ማለት ነው፣ የተቀጣጠለ እሳት ውስጥ ወረወሩት። ችግር ነው አይደለም? እሳቱ መልሱልኝ፣ ችግር ነው አይደለም? እሳቱ በጣም ትልቅ መከራ ነው አይደል? በእሳት መለብለብ። ነገር ግን አላህ ምን አለ? ከእሳቱ በኋላ ነው እንዴ ለኢብራሂም ምቾትን የሰጠው? አይደለም። እሳት ውስጥ እነሱ እየወረወሩት፣ አላህ ግን ምን አላት እሳቷን? يا نار አንቺ እሳት ወይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኚ፣ على إبراهيم በኢብራሂም ላይ አለ። እሳት ውስጥ እየተወረወረ። ጥሩ፣ አልጨረስኩም። ነቢዩ ሰለላሁ ዐለይሂ ወሰለም ጣኢፍ በሄዱበት ምን ተደረጉ? ተደበደቡ አይደል? ምን አይነት ድብደባ? ደም በደም እስኪሆኑ ድረስ። ደም በደም መሆን ያማል አያምም? ያማል አያምም? ያማል። እሳቸው ምን አሉ? አላህ ያጥፋቸው አሉ? አሉ አላሉ? እንደዛ ደም በደም ሆነው እኔ እኮ ጌታዬን እከጅለዋለሁ አሉ። እኔን ከደበደቡኝ ከነዚህ ከጧኢፍ ሰዎች ጀርባ ከአናታቸው አላህን የሚገዙ ሰዎች ይወጣሉ ብዬ እገምታለሁ አሉ። እንዳሉትም ብዙ ሙስሊሞች ከጧኢፍ ተገኙ። አሁንም ድረስ ጧኢፍ የምን ቦታ ናት? የሙስሊሞች መኖሪያ ናት። የሙስሊሞች መኖሪያ ናት። ስለዚህ አላህ ምን አላቸው? ይሄ ሁሉ መከራ ቢደርስብህም ከመከራው በኋላ ምቾት አለ አይደለም ያላቸው። ከመከራው ጋር እኮ አብሮ ምቾት አለ። ለምን? ለዚህ መከራ የመረጣቸው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አንድን ባሪያ መልካም ሲሻለት በፈተና ይመርጠዋል አሉ። ፈተና ያበዛበታል አሉ። አላህ ምን ሲሻለት? ምን ሲሻለት? መልካም ሲሻለት አንድን ባሪያ መከራ ይሰጠዋል አሉ። من يرد الله به خيرا يصب منه። ከዱንያ ፈተናዎች እኮ ብዙ ያገኙታል። እነማ? አላህ የመረጣቸው፣ አላህ የወደዳቸው ሰዎች። አላህ የወደዳቸው ሰዎች አይፈተኑም አይባልም፣ ይፈተናሉ። እነሱ ግን እየተፈተኑ በሐቅ ላይ መጽናታቸው ምን አደረጋቸው? የምቾት ባለቤት አደረጋቸው። የምቾት ባለቤት አደረጋቸው። ለምን? ለአላህ ቀዳ፣ ለአላህ ውሳኔ እጃቸውን ስለሰጡ። አላህ ምን አለ? ፈኢነ መዐል ዑስር፣ ከዚህ ሁሉ ችግር ጋር እኮ አብሮ مع ማለት አብሮ፣ يسر يسر ምቾት አለ፣ ምቾት ይመጣል። إن مع አሁንም ደግሞ አብሮ እኮ العسر ከችግር ጋር እኮ يسرا يسرا ድሎት አለ፣ ምቾት አለ። እንዲያውም የሀገራችን ሰዎች ምን ይላሉ ሲተርቱ? ለተራበ ትቼ ለጠገበ አዝናለሁ ይላሉ። ለተራበ ትቼ ለጠገበ አዝናለሁ። ለምን? ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ። እውነት ነው አይደለም? ሰዎች ሲቸግራቸው ምን ይላሉ? ጌታዬ ሆይ የዛሬዋን ዳቦ አታሳጣኝ። ከዚህ ከቸገረው ኑሮ ጋር ትልቅ ምቾት አብሮ መጣ አልመጣ? የትኛው ምቾት? የኢማን ምቾት። አላህን የዕለት እንጀራዬን አታሳጣኝ ማለት። ሀብት ላይ ጥጋብ ላይ ሲኮን እንደነ ቃሩን፣ ቃሩንን አላህ ምን አይነት ንብረት ነበር የሰጠው? ከገንዘብ በኩል ቁርአን ላይ ተጠቅሷል። የካዝናዎቹ ቁልፍ መያዣዎች፣ ካዝናዎቹን አይደለም የአላህ ባሪያዎች፣ የካዝናዎቹ ቁልፍ መያዣዎች ቁልፎቹ ተሰብስበው በምን ነበር የሚነሱት? በጣም ጉልበት ባላቸው ሰዎች ቁልፎቹ ብቻ ይሸከሟቸው ነበረ። ካዝናው ምን ቢሆን ነው? ግን ምን አለ? أوتيته على علم፣ እኔ እኮ ይሄን ሁሉ ሀብት የተሰጠሁት በእውቀቴ ነው አለ። ከነ ሀብቱ በወጣበት አላህ መሬትን ያዢው ሲል አዘዛት። ያዘችው፣ እዛው እግሩን ጋማ አለችው። ወዴት ይንቀሳቀስ? አይኑ እያየ አሰመጠችው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስከ ቅያማ ቀን ድረስ አንድ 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 ስንዝር እየሆነ ሰባተኛው መሬት ይደርሳል አሉ። ተውጦ ማለት ነው፣ እየወረደ። በምን የተነሳ? ሰዎች ሀብት ሲሰጣቸው ነው አላህ የሚረሱት። ማን? አብዛኛዎቹ፣ ሁሉን ለማለት አይደለም። ስለዚህ ችግር ላይ ሆነ መከራ ላይ ሆነ አላህ የምታወሳ፣ አላህ በወሰነው የምትወድ ከሆነ እንዲያውም ምቾት ላይ ያለኸው ማነህ? አንተ ነህ። ስለዚህ አላህ ምን ሲል ገለጸው? ፈኢነ መዐል ዑስሪ ዩስራ፣ ከችግር ጋር እኮ አብሮ ምቾት አለ። ኢነ መዐል ዑስሪ ዩስራ፣ ከችግር ጋር እኮ አብሮ ምቾት አለ ሲል ሁለት ጊዜ ደገመው ለማጠናከር። ከዛ ቀጠለና አላህ ምን አለ? ፈኢዛ ፈረግተ አለ ለነቢዩ ሰለላሁ ዐለይሂ ወሰለም። ያው ነው። ኢነ መዐል ዑስሪ፣ አሁንም ከችግር ጋር እኮ ዩስሩን ምን አለ? ምቾት አለ። አላህ ለነቢዩ ምን አላቸው? ፈኢዛ ፈረግተ፣ ስትጨርስ አንዱን አምልኮ፣ ፈንሰብ፣ ለሌላ አምልኮ ተዘጋጅ። ፈኢዛ ፈረግተ፣ አንዱን አምልኮ ስትጨርስ፣ ፈንሰብ፣ ለሌላ አምልኮ ተዘጋጅ። ለእኛስ ከሆነ እሳቸው መልእክት ተቀብለው መልእክት አድራሽ ናቸው አይደለም? ለእኛ ሲሆን ደግሞ ምን ይሆናል? ፈኢዛ ፈረግተ፣ የዱንያ ጣጣህን ስትጨርስ፣ ቀን ቀን ለምሳሌ ምንድን ነው የምናደርገው? ትምህርት እንማራለን፣ ስራ እንሰራለን አይደለ? 24 ሰዓት ነው ትምህርቱና ስራው አይደለም። ፈኢዛ ፈረግተ፣ ትምህርትህን ስትጨርስ፣ የዱንያ ስራህን ስትጨርስ፣ ፈንሶብ፣ ለአኼራ ስራ ደግሞ ተዘጋጅ። ለምሳሌ ትምህርት እያለ ትምህርት ቤት ገብታችሁ ወይም ደግሞ እኔ ለምሳሌ ስራ ሰርቼ ነግጄ ቤተሰቦቼን ማስተዳደር ግዴታዬ ነው አይደለም? በዛ ሰዓት አይ እኔ አልፈልግም ብዬ መስጂድ ቀኑን ሙሉ ቁጭ እንድል ታዝዣለሁ? እንዲያውም አላህ ምን አለ? فإذا قضيتم الصلاة فانتشروا في الأرض وابتغوا من فضل الله። ስግደት ካለቀች በኋላ ስራ ካላችሁ በምድር ላይ ተንቀሳቀሱ፣ ከአላህም ችሮታ ፈልጉ አለ። ወጥተን ዱንያ እንድንሸቅል። ከዛስ ዱንያ የምንሰራበት ሰዓት ግን አለቀ። ከዛ በኋላስ አሁን እቺ ከባድ ጥያቄ ናት በዘመናችን። ሰዎች እድሜ ልካቸው ከስራ እንደወጡ ምን የሚያደርጉ አሉ? ማኪያቶ ቤት እንሂድ እስቲ ይላሉ። በየቀኑ ቡና እንጠጣ እስቲ በየቀኑ፣ እንዲህ እንዲህ አይነት ቦታ እንሂድ እስቲ በየቀኑ። ለዲናቸው ጊዜ አይሰጡም። ለዲን ሲባል ሰላት ሰግዶ ብቻ መውጣት፣ ዒልም አይማሩ፣ ዒልም አያስተምሩ። ይሄ የሚያስወቅስ ነው። አላህ ምን አለ? ፈኢዛ ፈረግተ፣ የዱንያ ጣጣህን በጨረስክ ጊዜ ፈንሰብ፣ ለአምልኮ ራስህን አዘጋጅ። ወኢላ ረቢከ፣ ወደ ጌታህም ብቻ ወኢላ ረቢከ ወደ ጌታህም ብቻ ፈርገብ ከጅል። የሚከጀለው ማን ብቻ ነው? አላሁ ስብሓነሁ ወተዓላ፣ ውስጥ ላያችንን የሚያሽረው ጌታ። ከላይ ጀምሮ አንዴ ከልሰዋለሁ። ሱራው ማንን አስመልክቶ ነው የመጣው? በዋናነት ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ። አላህ ምን አለ? አለም ነሽራህ አላሰፋንምን? አለም ነሽራህ አላሰፋንምን? ለከ ላንተ ነቢያችን ሆይ ሰድረክ ልብህን በእስልምና በኢማን በወሕይ አላሰፋንልህምን? አስፍቷል እንጂ። ወወዳዕና አነሳንልህ፣ ወወዳዕና አነሳንልህ፣ አንከ ካንተ ላይ ነቢያችን ሆይ ዊዝረክ ወንጀልህን ደግሞ አነሳንልህ። ዊዝረክ ወንጀልህን አነሳንልህ። አለዚ ይሄ ወንጀል አንቀض የከበደ የሆነ፣ አንቀض የከበደ የሆነ ظህረክ ትከሻህን ጫንቃህን ከብዶ የነበረውን ወንጀል አላነሳንልህም ወይ ካንተ ላይ? ምን አልን አሁን ማያያዣችን ላይ? ምን አልን ማያያዣችን ላይ? ምን ብለናል? ሱረቱል ፈትሕ ብለን አንቀጽ አንብበናል አይደል? ሊየግፊረ ለከ ላሁ ማ ተቀደመ ሚን ዘንቢክ ወማ ተአኸር፣ ያሳለፍከውን ወንጀልና ለወደፊት የሚመጣውን ወንጀል አላህ ሊምርልህ ምሮላቸዋል ማለት ነው። ወረፈዕና ከፍ አደረግን፣ ለከ ላንተ፣ ዚክረክ ያንተ መወሳት ደግሞ ከፍ አደረግንልህ አላቸው። የእሳቸው ስም በእስልምና ውስጥ አብዛኛውን ጊዜ ከአላህ ቀጥሎ የእሳቸው ስም ይነሳል። ሁለተኛው የምዕራፉ ክፍል የመካ ሙሽሪኮች እሳቸውን በጣም ያሰቃዩ ስለነበር አላህ ምን አላቸው? አንተ እኮ ይሄ ሁሉ ችግርና መከራ ቢደርስብህም ምቾት ላይ ያለኸው፣ ሐቅ ላይ ያለኸው፣ ድል ላይ ያለኸው አንተ ብቻና ብቻ ነህ። ለዚህ ማስረጃችን ፈኢነ መዐል ዑስሪ ከችግር ጋር እኮ አብሮ ዩስራ ምቾት አለ። ኢነ መዐል ዑስሪ አሁንም እኮ በእርግጥ ከችግር ጋር ዩስራ ምቾት አለ። ፈኢዛ ፈረግተ የዱንያ ጣጣህን በጨረስክ ጊዜ ፈንሰብ ለአኼራ አምልኮ ተዘጋጅ። ፈኢዛ ፈረግተ የዱንያ ጣጣህን የዱንያ ስራህን በቀኑ ክፍለ ጊዜ በጨረስክ ጊዜ ፈንሰብ ትርፍ ሰዓትህን በጠቅላላ አላህን በመገዛት ላይ አውለው። ወኢላ ረቢከ ወደ ጌታህም ብቻ፣ ወኢላ ረቢከ ወደ ጌታህም ብቻ ፈርገብ ከጅል፣ የሚከጀለው እሱ ብቻ ነውና። ሁለተኛ ለዛሬ የምናየው ሱረቱ አዱሓ። ወዱሓ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ረቡከ ፈተርዳ። ይሄ የመጀመሪያው ክፍል ነው። አለም የጂድከ የቲመን ፈአዋ ወወጀደከ ዳለን ፈሀዳ ወወጀደከ ዓኢለን ፈአግና ፈአማ ልየቲመ ፈላ ተቅሀር ወአማ ሳኢለ ፈላ ተንሀር ወአማ ቢኒዕመቲ ረቢከ ፈሐዲት። ይሄ ምዕራፍ የወረደበት ሰበብ አለው። ሰበበ ኑዙል ማለት ምን ማለት ነው ብለን ነበር? ሰበበ ኑዙል ማለት የወረደበት ሰበብ ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ከሚያስቸግሩ ሰዎች ውስጥ አንዱ ማን ነው ብለን ነበር? አንድ አቡ ጀህል ሱረቱ ኢቅራ ላይ ያየነው። ሁለተኛስ አጎታቸው አቡ ለሀብ አይደለ? ከሱስ ቀጥሎ የሱ ሚስት የሆነችው ኡሙ ጀሚል ብለናል አይደለ? ኡሙ ጀሚል የምትባል ሴት ነበረች። የማን ሚስት? የአቡ ለሀብ ሚስት። ነቢዩ ሰለላሁ ዐለይሂ ወሰለም ሁለትና ሶስት ሌሊቶች ህመም ያጋጥማቸውና ይታመሙና ጅብሪል እሳቸው ላይ መጥቶ ወሕይ አላወረደባቸውም ነበረ። ወሕይ አላወረደባቸውም ነበረ። ጎረቤት ስለነበረች ምን ትላለች? ምክንያቱም እሳቸው ከጅብሪል ጋር ሲቃሩ ቁርአንን እሱ አልነበር የሚያስተምራቸው? ከጅብሪል ጋር ሲቃሩ ድምፃቸውን ትሰማ ነበር። ሁለት ሶስት ሌሊት ግን ጅብሪል ባለመምጣቱ የተነሳ ኡሙ ጀሚል ምን ትላቸዋለች? ሙሐመድ ሆይ፣ ሰይጣንህ ለቆ ሲሄድ እኮ አየሁት። ሁለት ሶስት ሌሊት ሰይጣንህ አልመጣም አለቻቸው። ማንን? ጅብሪልን። በምላሷ ደግሞ አዛ እያደረገቻቸው ተወህ አደለ? ጥሎህ ሄደ አደለ? ሰይጣንህ ለቀቀህ አደለ አለች። አላህ ምን አለ? ወዱሓ። ዋዋ ምንድናት? መማያ ናት። ዱሓ ማለት ምን ማለት ነው? ረፋድ።
ዱሓ ማለት ረፋድ ማለት ነው። ስለዚህ ወዱሓ በረፋዱ እምላለሁ አለ። ረፋዱ ክፍለ ጊዜ ማለት ምን ማለት ነው? ፀሐይ የምትወጣበት፣ ብርሃን የሚታይበት አይደል? ወዱሓ አለ አላህ፣ በረፋዱ እምላለሁ። ቀጠለ፣ ወለይሊ በሌሊትም እምላለሁ አለ። ወለይሊ በሌሊትም እምላለሁ። ኢዛ ሰጃ፣ ኢዛ ሰጃ በጨለማው ከውኑን ፍጥረተ ዓለሙን ሽፍን ባደረገና ጸጥ ባለ ጊዜ። በጨለማ ጊዜ ጸጥታ ይሰፍናል አይሰፍንም? ይሰፍናል አይደል? ወለይሊ በሌሊት እምላለሁ፣ ኢዛ ሰጃ ጨልሞ ጸጥ ባለ ጊዜ። ከዛ አላህ ምን አለ? እቺ ባለጌ ሴትዮ ለተናገረችው ንግግር መልስ ሲሰጣት ማ ወደዓከ፣ ማ ወደዓከ፣ አላህ እኮ አላሰናበተህም። ሰይጣንህ ተጣላህ አይደል፣ ጥሎ ሄዳ አይደል ብላ ነው ያሾፈችባቸው ጅብሪልን። ማ ወደዓከ አላሰናበተህም እኮ ጌታህ። ማ ወደዓከ አላሰናበተህም፣ ረቡከ ጌታህ፣ ረቡከ ጌታህ፣ ወማ ቀላ አልጠላህም አይጠላህምም በፍጹም። ወማ ቀላ አይጠላህምም በፍጹም። ወለልአኺረቱ፣ ማ ወደዓከ አላሰናበተህም። መሰናበት ማለት ታውቃላችሁ። አሁን ለምሳሌ አንድ ሰው ድርጅት ውስጥ ሰው ቀጠረ። ከዛ በቃ ውጣልኝ ምናምን ቢለው ተባረረ አልተባረረም ያ ሰውዬ? አላህ እሳቸውን መልእክተኛ አድርጎ ሲልክ እስኪሞቱ ድረስ ብቻም አይደለም ኃላፊነቱ፣ ከሞት በኋላ ደግሞ የቅያማ ቀን የሰጣቸው ትልልቅ ኃላፊነት አለ። ኢንሻአላህ እንመጣበታለን። አላሰናበተህም በፍጹም ረቡከ ጌታ፣ ወማ ቀላ አልጠላህምም በፍጹም ጌታህ አይጠላህም። አብሽር በል። እንዲያው ምድር ላይ ከሰጠውህ በላይ እኮ የሚቀጥለው ዓለም ላይ ደግሞ ብዙ ጸጋዎች አሉ። ወለልአኺረቱ በሚቀጥለው ዓለም ላይ ደግሞ ላንተ ያስቀመጥኩት እኮ፣ አኼራ ማለት ምን ማለት ነው? የሚቀጥለው ዓለም። ወለልአኺረቱ ላንተ የሚቀጥለው ዓለም ላይ ያስቀመጥኩት እኮ ኸይሩን ለከ፣ ኸይሩን በላጭ እኮ ነው። ኸይሩን በላጭ እኮ ነው። ለከ ላንተ ነብዬ ሆይ፣ ለከ ላንተ ነብዬ ሆይ፣ ሚነል ኡላ ከዱንያ ማለት ነው። ኡላ ማለት ዱንያ ማለት ናት። ወለልአኺረቱ የሚቀጥለው ዓለም ላይ እኮ ላንተ ያዘጋጀሁት ኸይሩን ለከ ላንተ እኮ በላጭህ ነው፣ ይበልጥልሃል እዛ ያስቀመጥኩልህ ድግስ። ሚነል ኡላ በምድር ላይ ከሰጠውህ እኮ የትኛው ይብሳል? ለአኼራ ያዘጋጀውልህ ይብሳል። አብሽር እያላቸው ነው። ወለሰውፈ ለወደፊቱ፣ ወለሰውፈ ለወደፊቱ፣ ወለሰውፈ ለወደፊቱ፣ ዩዕጢከ ይሰጥሃል እኮ፣ ዩዕጢከ ይሰጥሃል እኮ። ማን? ቀጥለው እስቲ አንብቡት። ረቡከ ጌታ ይሰጥሃል። የሁሉ ባለቤት አላህ እኮ ይሰጥሃል። ወለሰውፈ ለወደፊቱ፣ ዩዕጢከ ይሰጥሃል፣ ረቡክ ጌታ፣ ፈተርዳ አላህ በሚሰጥህ በጠቅላላ ደግሞ አንተ ትወዳለህ። ፈተርዳ አላህ በሚሰጥህ በጠቅላላ ደግሞ አንተ ትወዳለህ። ወለሰውፈ ለወደፊቱ እኮ ዩዕጢከ ይሰጥሃል፣ ረቡከ ጌታ፣ ፈተርዳ አንተም ትወዳለህ። ማን ነው እንደዚህ የሚላቸው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ለወደፊቱ ምን ምን አዘጋጀላቸው? ለወደፊቱ ምን ምን አዘጋጀላቸው? አንደኛ ሸፋአቱል ኩብራ ለሳቸው እንጂ ለማንም ያልሰጠው የሆነው ስጦታው ሸፋዓቱ ምልጃ፣ አልኩብራ ትልቁ ምልጃ። ምንድነው ያ ትልቁ ምልጃ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይ አንድ ስንዝር ትቀርባለች። ስንዝር ማለት ምን ማለት ነው? ከአውራ ጣት እስከ የሚቀጥለው ጣት ያለችው ድረስ ወደ ሰው ልጆች አናት ትቀርባለች። አላህ ከዚህ በፊት ተቆጥቶ የማያውቀውን ቁጣ፣ ለወደፊትም የማይቆጣውን ቁጣ ይቆጣል። በዛ ቀን የሰው ልጆች በወንጀላቸው የተነሳ ግማሹ ወገቡ ድረስ፣ ግማሹ ጆሮው ድረስ በላብ ይጥለቀለቃሉ። የውመ የፊሩ ልመርኡ ሚን አኺህ፣ ወንድም ከወንድሙ በሚሸሽበት ቀን፣ ወኡሚሂ ወአቢህ፣ ከእናት ከአባቱ በሚሸሽበት ቀን፣ ወሳሒበቲሂ፣ ከሚስቱም በሚሸሽበት ቀን፣ ወበኒህ፣ ከልጆቹም በሚሸሽበት ቀን፣ የውመ የጅዐሉ ልዊልዳነ ሺባ፣ በዛ በቅያማ ቀን የ10 ዓመት ልጅ በ10 ዓመቱ ሞቶ ከነበር እዚህ ምድር ላይ የቅያማ ቀን ሲንቀሰቀስ ስንት ዓመት ሆኖ ነው የሚቀሰቀሰው? የ10 ዓመት ልጅ። የ10 ዓመቱ ህፃን ልጅ ደንግጦ ምን ይሆናል? በቅያማ ድንጋጤ የተነሳ የውመን፣ ያ ቀን እኮ ነው፣ የጅዐሉ የሚያደርግ፣ አልዊልዳኑ ህፃንን ልጅ፣ ሺባ ሽበት በሽበት የሚያደርግ፣ እናት ልጇን እያጠባች ከነበር ልጇን በምትተውበት ቀን፣ በዚህ አስጨናቂ ቀን የሰው ልጆች ጸጥ ብለው ደንግጠው ይንሾካሾካሉ። አረ ያለንበትን አታዩምን? አረ ከዚህ መከራ እንዴት ነው የምንወጣው? እስቲ ወደ ሰው ልጆች ሁሉ አባት ወደ አደም እንሂድ ይላሉ። አባታችን ሆይ እባክህ አማልደን ተጨንቀናል ይሉታል። አባታችን አደም ምን ይላል? እኔ አባታችሁ አይደለሁ ወይ ከጀነት ያስባረርኳችሁ ወንጀል ሰርቼ? ጌታዬ ከዚህ በፊት ተቆጥቶ ማያውቀውን ቁጣ፣ ለወደፊት ማይቆጣውን ቁጣ ተቆጥቷል። እኔ ለዚህ የተገባሁ አይደለሁም። ሂዱ ወደ ነቢየላህ ኑሕ፣ አላህ ለመጀመሪያ ጊዜ ለምድር ህዝቦች መልእክተኛ አድርጎ ወደ ላከው። አሁንም የሰው ልጆች ወደ ማን ይሄዳሉ? ወደ ኑሕ ይሄዳሉ። ነቢይላህ ኑህ ምን ይላሉ? ምክንያት ያቀርቡና እኔ ለዚህ የተገባሁ አይደለሁም፣ ሂዱ ወደ ኢብራሂም ይላሉ። ኢብራሂም ዓለይሂ ሰላም እኔ ለዚህ የተገባሁ አይደለሁም፣ ሂዱ ወደ ሙሳ ይላሉ። ሙሳ እኔ ለዚህ የተገባሁ አይደለሁም፣ ሂዱ ወደ ዒሳ ይላሉ። ዒሳ እኔ ለዚህ የተገባሁ አይደለሁም፣ ሂዱ ወደ ሙሐመድ ይላሉ ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድ ምን ይላሉ ሰለላሁ ዐለይሂ ወሰለም? ነአም፣ አዎን፣ አነ ለሃ፣ እኔ ነኝ ለእሷ የተገባሁት ለታላቋ ምልጃ ይላሉ። ማስረጃ እራሳቸው በሌላ ሐዲት ምን አሉ? ሁሉም ነቢይ እዚህ ምድር ላይ ተቀባይነት የነበረችው ምርጥ ዱዓ ነበረችው አሉ። ያቺን ዱዓውን እዚህ ምድር ላይ ተጠቀመባት አሉ። እኔ ግን አሉ እቺ አላህ ዘንድ ተቀባይነት ያላት ዱዓዬን ያዝኳት፣ ደበቅኳት አሉ። ለማን? ለራሳቸው? ለራሳቸው አይደለም፣ ለኡመቶቼ በጭንቁ ቀን ላማልድበት አሉ። ስለዚህ ያቺን አላህ ለሳቸው የሸለማትን ምን ያደርጋሉ? አርሽ ስር ሄጄ እደፋለሁ አሉ። ሱጁድ በማድረግ ረዥም ሰዓት አላህ ይተወኛል አሉ። ሱጁድ ላይ ረዥም ሰዓት አላህ መተውን ይተወኛል አሉ። ዛሬ አላቀውም አሉ። እንዴት ብዬ እንደማወድሰው ያፈስብኛል አሉ። ረዥም ሰዓት አመሰግነዋለሁ፣ አወድሰዋለሁ አሉ። ያ ሙሐመድ እባላለሁ አሉ። ሙሐመድ ሆይ ارفع رأسك፣ ጭንቅላትህን ከፍ አድርግ እባላለሁ። سل ጠይቅ፣ تعط የጠየቅከው ይሰጥሃል። واشفع አማልድ፣ تشفع ምልጃህ ተቀባይነት ይኖራል እባላለሁ። ጌታዬ ሆይ እባክህ ባሪያዎችህ ተጨንቀዋል፣ ፍረድ እለዋለሁ አሉ። የጀነትና የእሳቱን ይለያያል። ከማን በኋላ? እሳቸው ካማለዱ በኋላ። ይሄው አላህ ይህንን የሚያክል ከመጀመሪያው የአደም ህዝብ አንስቶ እስከ መጨረሻው ሰው ድረስ እሳቸው እግር ስር ተሰብስቦ የሚለምንበትን ቀን ለእሳቸው ሰጠ። አንድ አልጨረሱ። ሁለተኛ በአኼራ ላይ የተሰጡት ከአደም ጀምሮ የነበሩ እስከ መጨረሻው የሚመጡ የጀነት ሰዎች ጀነት በሮች ላይ ሄደው ይቆማሉ። በሩ ግን ዝግ ነው። በሩ ግን ምንድን ነው? ዝግ ነው። አሁንም ይጠየቃሉ። የጀነት በር ዝግ ሆነ ይባላሉ። ይሄዱና ክፈት ይሉታል የጀነቱን ጠባቂ። ማነህ አንተ ይላቸዋል። ሙሐመድ ነኝ ይሉታል። ላንተ እንጂ ለማንም እንዳልከፍት ታዝዣለሁ ይላል። ስምንቱም የጀነት በሮች እሳቸው ክፈት ካሉ በኋላ ይከፈታል። እነዚህ ሁለቱ ለማን ብቻ የተሰጡ ናቸው? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለማንም ነቢይ ለማንም ፍጡር ያልተሰጡ። አላህ ምን አለ? ወለሰውፈ ለወደፊቱ እኮ በእርግጥ ዩዕጢከ ይሰጥሃል፣ ረቡክ ጌታ፣ ፈተርዷ አንተም አላህ በሰጠ ስጦታ ትወዳለህ። አሁን ወዴት ሊመለስ ነው? መጀመሪያ ላይ ሰይጣኑ ትቶታል ምናምን ብለው እሳቸው ላይ ሲያላግጡ አልነበር ሙሽሪኮች? አሁን አላህ ምን አላቸው? አይደለም ዛሬ ነቢይ አድርጌ ልተውህ፣ አባትህ እኮ አንተ ስትወለድ አላየህም፣ ገና እርጉዝ እያለህ ነው የሞተው። አላህ ምን አለ? አለም የጂድከ አላህ አላገኘህምን? አለም የጂድከ አላህ አንተን ነቢዩን ሰለላሁ ዐለይሂ ወሰለም አላገኘህምን? በምን ሁኔታ ላይ አግኝቷቸዋል? የቲመን አባት የሌለህ ሆነ አላህ አላገኘህምን? አግኝቶሃል እንጂ። ፈአዋ አላህ እኮ ደግሞ አስጠጋህ። ፈአዋ አላህ እኮ አስጠጋህ። ወደ ማን አስጠጋቸው? ወደ አያታቸው አብዱል ሙጠሊብ። አብዱል ሙጠሊብ የቁረይሾች መሪ ነበረ። የቁረይሾች መሪ ነበር። አለም የጂድከ አላህ አላገኘህምን አንተን የቲመን የቲም ሆነ አባት የሌለ ሆነ። የቲም ባለፈው አሳልፈናል አይደል? የቲመን የቲም ሆነ አላህ አንተን አላገኘህምን? አግኝቶሃል እንጂ። እሳቸው የ2 ወር እርጉዝ እያሉ ነው አባታቸው የሞተው። ፈአዋ አላህ አስጠጋቸው። ወደ ማን አስጠጋቸው? ወደ አያታቸው አብዱልሙጠሊብ። አሁን ይህንን ታሪክ ያዙ። አብዱልሙጠሊብ የመካ ሙሽሪኮች መሪ ነበረ። ካዕባ ላይ ለብቻው የሚቀመጥባት ፍራሽ ነበረችው። ያቺን ፍራሽ አንድ ሰው አይደፍራትም ነበር። አንድ ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ግን እዛች ፍራሽ ላይ ደገፍ ሲሉ ሰዎች ተነስ ተነስ ሊሏቸው ሲሞክሩ ዳኡሁ ተዉት፣ ወኢነ ሊብኒ ሃዛ ሸእኑን ይል ነበረ። ለዚህ ለልጄ እኮ ለየት ያለ ጉዳይ አለው ተዉት ይል ነበረ። ማን ስለነበሩ? የልጁ ልጅ ስለነበሩ። ይሄ በጣም የሚወዳቸው አያታቸው ሲሞት ማን ተቀበላቸው? አጎታቸው አቡ ጣሊብ ደግሞ አሳዳጊ የሆነ የሳቸው። አቡ ጣሊብ ከልጆቹ በላይ ይወዳቸው ነበር። ንግድ ሻም ወደሚባለው ቦታ ሲሄድ እሳቸውን በልጅነት ይዟቸው ይሄድ ነበረ። ሀከዛ አላህ ምን አላቸው? አለም የጂድከ አይደለም ዛሬ ልተውህ ቀርቶ ልጠላህ ቀርቶ አባት ሳይኖርህ ልጅ እያለህ እንኳን እኮ አልተውኩህም። አለም የጂድከ አላገኘህምን አላህ አንተን የቲመን አባት የሌለህ ሆነ ፈአዋ አስጠጋህ። ወወጀደከ አላህ ደግሞ እኮ አገኘ። ወወጀደከ አላህ እኮ ደግሞ አንተን አገኘ። በምን ሁኔታ ላይ ሆነ? ዳለን ቁርአንን የማታውቅ ሆነ። ዳለን ቁርአንን የማታውቅ ሆነ። ማ ኩንተ ተድሪ መልኪታቡ ወለል ኢማን ይላል አላህ። አንተ ነቢያችን ሆይ ቁርአንና ኢማን ምን እንደነበረ እኮ አታውቅም ነበር። ነገር ግን አላህ አሳወቀህ። ይሄው እዚህም ጋር ወወጀደከ አላህ እኮ አንተን አገኘ ዳለን ቁርአን የማታውቅ በነበርክ ሰዓት ፈሃዳ አላህ ልብህን ለቁርአን ለወሒ መራው። ወወጀደከ አላህ እኮ አንተን አገኘ ዳለን ቁርአን የማታውቅ ሆነ ኢማንን የማታውቅ ነበርክ። ፈሃዳከ ሊልኢማኒ ወልወሒ ለእምነትና ለቁርአን እኮ አንተን መራህ። ወወጀደከ አላህ አገኘ ዳለን ቁርአንን የማታውቅ በነበርክ ሰዓት ፈሃዳከ ሊኑቡዋ ነቢይ አድርጎ መረጠህ። ቁርአንንም ደግሞ በልብህ ላይ አተመልህ አሳወቀህ። ወወጀደከ አላህ አሁንም እኮ አንተን አገኘ። ወወጀደከ አላህ አሁንም አንተን አገኘ። ምን ሆነ? ዓኢለን ድሃ ሆነ። ዓኢለን ድሃ ሆነ። ፈአግና አብቃቃህ፣ አብቃቃህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰት ልጊና አን ከትረት ልዓረድ ወላኪን ልጊና ጊና ነፍስ። ለይሰት ልጊና ሀብታምነት እኮ አይደለም፣ ቢከትረት ልዓረድ ቁሳቁስ በመሰብሰብ፣ መኪና፣ ቤቶች፣ ድርጅቶች በማብዛት እኮ አይደለም ሀብት። ወላኪን አልጊና፣ ነገር ግን ሀብት ማለት ጊና ነፍስ፣ በነፍስ መብቃቃት ነው። ድሃ ሆነው ሳለ፣ አባት እናት ሳይኖራቸው ሳለ ራሳቸው ምን አሉ? ነብይ ከሆኑ በኋላ አንድም ነብይ የለም ፍየል የጠበቀ ቢሆን እንጂ፣ እኔም እኮ ሕፃን ልጅ እያለሁ አሉ ለመካ ሰዎች በትንንሽ ሳንቲሞች ፍየላቸውን እጠብቅላቸው ነበር አሉ። ወወጀደከ አላህ አገኘህ፣ ዓኢለን ችግረኛ ሆነ፣ ፈአግናከ በልብህ ግን የተብቃቃህ እንድትሆን አደረገህ። ፈአግናከ አላህ እኮ በልብህ የተብቃቃህ እንድትሆን አደረገህ። ፈአግና በልብህ ተብቃቃህ። ምን አይነት ሰው ሆኑ? ሀብት የማያስጨንቃቸው፣ የሰበሰቡትን እንዳለ ለድሃ የሚሰጡ። ሰው ያመጣል አይደል? ይሰጣቸዋል። እያንዳንዱን እያነሱ ለድሆች የሚሰጡ፣ መጨረሻ ላይ ምን እስኪሆኑ ድረስ ድህነትን ሳይፈሩ ሊሞቱ ሲሉ የጦር ልብሳቸውን አስይዘው ገብስ በዱቤ እስኪያመጡ ድረስ። ማን? የሰው ልጆች ሁሉ ቁንጮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ሀብት ማለት ምን ማለት ነው? በልብ ውስጥ መብቃቃት። ወወጀደከ አገኘህ እኮ አላህ፣ ዓኢለን ድሃ በነበርክ ፈላኪ በነበርክ ሰዓት፣ ፈአግናክ ነገር ግን አላህ አብቃቃ። ስለዚህ አንተ ደግሞ በተራህ ሶስት ነገሮች አሳለፍን አይደል? ከላይ ጀምሮ ምን ምን? አለም የጂድከ የቲመን ፈአዋ፣ የቲም ነበርክ አላህ አስጠጋ። ሁለተኛስ? ወወጀደከ ዳለን ፈሀዳ፣ እውቀት አልነበረህም፣ ቁርአን አታውቅም ነበረ፣ ቁርአንን አስተማርነ። ሶስተኛ ወወጀደከ ዓኢለን ድሃ ነበርክ፣ ፈአግናክ አላህ አብቃቃህ። ስለዚህ አንተ ደግሞ እነዚህን ሶስት ጉዳዮች በተገላቢጦሹ ደግሞ ምን አድርግ? ፈአመል የቲመ የቲምንማ፣ ፈአመል የቲመ የቲሞችንማ፣ ፈላ ተቅሀር አትጨኩን፣ አትገላምጥ። ፈአመል የቲመ የቲሞችንማ ፈላ ተቅሀር አትጨቁን አላቸው። እሳቸው እኮ ጨቋኝ ሆነው አይደለም፣ ምክር ነው፣ ምክር ነው። አንተ የቲም እንደነበርከው ሁሉ ለሌሎች የቲምም እዘን። የቲምነት በጣም ከባድ ነገር ስለሆነ ልጆች አባቶቻቸው ድሃ ይሁኑ ምን ይሁኑ፣ አሁን አትሰሙም ወይ አታዩም? አንዳንድ ቦታ ላይ ምን ይባላል? አባቴን ካየሁት እኮ ይሄን ያህል ዓመት ሆነኝ፣ አባት እንዳለኝ ሰምቻለሁ፣ ግን የት እንዳለ አላቅም፣ አባቴን አስፈልጉኝ የሚሉ ሰዎች አታዩ አሉ አይደል? አባትን ማጣት እናትን ማጣት በተለይ ልጆች በደንብ በቃ ብቁ እስኪሆኑ ድረስ ከባድ ስለሆነ አላህ ምን አለ? የቲሞችን አትጨቁኑ፣ በል እንዲያውም እዘኑላቸው። ምክንያቱም እዛ ላይ ጋር ምን አለ? ፈአዋክ ማለት አስጠጋ። ጭራሽ የቲም ምን ይፈልጋል? እቅፍ አድርገህ እሽት እሽት አይዞ ያልፋል፣ ድህነቱም ያልፋል ብለህ ያለህን ልብስ ልታካፍለው አናቱን ዳበስ ዳበስ ልታደርግለት እንጂ የቲሞችን አባት የላቸውም ተብለው ሊገፉ አይገባቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔና አሉ እኔና የቲሞችን የሚንከባከብ ሰው ምሳሌያችን በጀነት ላይ አሉና ሁለት ጣቶቻቸውን እንደዚህ አድርገው አሳዩ። እነዚህ ሁለት ጣቶች ይታዩአቸዋል። የትኛውና የትኛው? አሽሀዱ አን ላ ኢላሃ ኢለላህ የምንልበት ጣትና ከሱ ቀጥሎ ያለው መሀል ጣት። እኔና እሱ እንደዚህና እንደዚህ ነን። በቃ ከነቢዩ ጋር በዚህ ደረጃ መቅረብ የፈለገ ሰው ምን ያደርግ? የቲሞችን ይንከባከብ። እናንተ አባት ስላላችሁ "Daddy, እኔ I don't like this clothes .com" በፈረንሳይኛ በአረብኛ ምናምን። እነዛ ደግሞ ምስኪኖች አሉ፣ የዩኒፎርም መግዣ የሌላቸው አሉ የሉ? አሉ የሉ? አሉ። ኤርገንዶ ጫማቸው የተለያየ ሆኖ የሚሄዱ፣ ይሄ ፕላስቲኩ ጫማ ማለት ነው። አንተ ቤት ውስጥ ደግሞ ስንት አለ? ስድስት ሰባት አለ። ይሄው እውቀት ማለት ወደ ተግባር የሚለወጥ ነው። ከቤት ውስጥ ትመርጣለህ ያሉህን ንብረቶች፣ ይሄን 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 አልፈልገውም በል። እንዲያው ከኸይር ስራ ሁሉ በላጭ አላህ ያወደሰው የትኛውን ነው? ምንወደውን ነገር አውጥተን በአላህ መንገድ ላይ ስንሰጥ። እኔ ዘንድ የተወደደችው ኮት እቺ ከሆነች የለበስኳት ወለቅ አድርጌ ልብስ ለሌለው ወንድሜ፣ ወንድሜ ሆይ ልበሳት ብዬ ስሰጥ። ስለዚህ እነዚህ የችግረኛ ልጆችን አባት የሌላቸውን ምን ልናደርግ ይገባል? በየጊዜው ከልብስ፣ ከጫማ፣ ከደብተር፣ ከመሳሰሉት፣ ከሚበሉት፣ ከሚጠጡት ልናሟላ ይገባል። ታላቅ አምልኮ ነው።
አትጨቁኗቸው አለ፣ አታጣጥሏቸው አለ፣ አትግፏቸው አለ አላህ ሲመክር። ቀጠለ፣ ወአመ ሳኢለ ለማኝ የሆነ ሰው ሲመጣብህ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ምን ሚለምን? ሁለት ነገር ሚለምን። አንደኛ እውቀት ፈልጎ የመጣም ሰው ካለ ፈላ ተንሃር፣ ፈላ ተንሃር፣ አትገላምጠው። አንተም እውቀት ስላላወክ ነው እውቀት የሰጠው። ለአንተ እውቀት ባላወክበት ሰዓት እውቀት እንደሰጠው ሁሉ እውቀት ፈልጎ ሰው ከመጣ እውቀት ስጥ፣ አስተምር። አንድ። ሁለተኛስ ገንዘብ ቸግሮት የመጣም ሰው ካለ ስጠው፣ አትገላምጠው። ከሌለህስ ኢንሻአላህ አላህ ሲያገራልን ሲገኝ ደግሞ እንሰጣሃለን ብለህ በመልካም ንግግር መልሰው። ወአመ ሳኢለ ሊጠይቅህ የመጣን ሰው እውቀትንም ሆነ ገንዘብ ፈላ ተንሃር አትገላምጠው። የምታውቀውንም ስጠው፣ ገንዘብም ካለህ ገንዘብ አውጥተህ ስጠው። በስተመጨረሻ አላህ ምን አለ? ወአማ ቢኒዕመቲ ረቢከ። ኒዕማ ማለት ምን ማለት ነው? ጸጋ ማለት ነው። ወአማ ቢኒዕማ በጸጋማ፣ በምን አይነት ጸጋ? ረቢከ ከጌታህ በኩል ላንተ የተዋለልህ በሆነው ጸጋ ፈሐዲስ ሊመን የስተሒቅ ለሚገባቸው ሰዎች ምን አድርግ? አላህ ባንተ ላይ የዋለው ንገራቸው። አላህ እኮ ለኔ ያደረገልኝ ነገር ብዛቱ ሱብሓነላህ፣ ልጅ ሰጠኝ፣ ቤት ሰጠኝ፣ ሒፍዜንም እኮ ጨረስኩት አልሐምዱሊላህ። ሙራጃውን አላህ እንዲያገራልኝ ዱዓ አድርጉ። አሁን ደግሞ እዚህ ሀገር ሄጄ እኮ ዒልም ልማር ነው ዱዓ አድርጉልኝ ይባላል። ለሐሲድ ይነገራል? ለሐሲድ ይነገራል? አበደን አበደን። ለሐሲድ ህልም እንኳን አይነገረውም፣ አይደለም እውነት። ለምቀኛ ሰው ምን አይነገረውም? በግራ እጅ ተናፈጥ። መናፈጥ በምን እጅ ነው? በግራ እጅ። ፈሂምቶ? መጉመጥመጥ በምንድን ነው? በቀኝ እጃችን እናስገባለን። ከዛስ በቀኝ እጃችን ጥርሳችንን ውስጥ አስገብተን ልናጥብ እንችላለን። መናፈጥ ሲሆንስ፣ እስቲንጃ ማድረግ ሲሆንስ፣ የፊትንም የኋላንም ብልት ማጠብ ሲሆንስ ቀኝ ያፈሳል፣ ግራ ያጥባል። ግራ እጅ የተቀመጠው ለምንድን ነው? ለማጽጃ ነገሮች ነው። ባረከላሁ ፊኩም እንጂ በቀኝ እጅ አፍንጫ አይነፈጥም። ጥሩ፣ ምን እያልኩ ነበር? መልካም ነገር በተለይ ሴቶች አላህ ይዘንላችሁ። ጨረራችሁ ብዙ ነው። ጨረር ታውቃላችሁ? ጨረር ታውቃላችሁ? የከተማ ቋንቋ ነው። ጨረር ማለት ምቀኛ ማለት ነው። Wow ምናምን ይሏቸዋል። ጸጉርሽ ሲያምር ምናምን ምናምን ትልና ከጸጉሯ ላይ የሆነ ነገር ወስዳለች። ያቺ ምቀኛዋ ሴት ደጋሚ ቤት ትሄዳለች። እቺ እህት ትዳሯ ይሳካላት፣ በሽተኛ ትሆናለች። አብዛኛውን ጊዜ ሩቃ ቤት የሚመላለሱት ወንዶች ናቸው ሴቶች? ሴቶች ናቸው። በምን የተነሳ? ጨረር ስለሚበዛባቸው። ጨረራቸው ደግሞ ምን አይነት ነው? የወንድ ነው አይደለም። ወንድ ልጅ ቢበዛ ይወዳታል፣ ላግባሽ ወይ ብሎ ድርቅ ይላል። የሴት ግን ጓደኛ መሳይ አጠገቧ ሆና እሷን የመሰለች መስላ ምን ታደርጋታለች? ትመቀኛታለች። እሷ ካገባች እኮ እኔን ማን ያየኛል? ኢላ አኺሪህ። ስለዚህ ሴት ልጆች ጓደኛ ስትመርጡም ሆነ አላህ ለእናንተ የዋለውን ጸጋ ስትናገሩ ለማን እንደምትናገሩ እወቁ። ይሄ መልእክት በጠቅላላ ለማን ነው? ለሁላችንም ነው። መልካም ነገር ሲያጋጥመን የሚነገረው ለማን ነው? ለእኛ ጥሩ ለሚያስቡልን ሰዎች፣ ለወንድሞቻችን። ከዛ ውጭ ክፉ ሰው አንዳንዱ ያስታውቃል አያስታውቅም። ከክፉ ሰው አላህ የያዘን፣ እኛንም ክፉ ከመሆን አላህ ይጠብቀን። ለማናቀው እኮ አንጠየቅም። ክፉ ምቀኛ መሆኑን ለምታውቀው ሰው ግን ላሽ ምንም ነገር አይነገርም። እንደዚህ በረገደልኝ ምናምን አይባልም። ምንም እንደማ በቃ ዝም ዝም። አላህ የሆነ ነገር ውሎልሃል አይደለ? አይብላህ አፍህን ዝም። ምርጥዬዎቹን የአላህ ወዳጆችን ያንተን ወንድሞች ስታገኝ እቅፍ አድርገህ ለእኔ ስትሉ ተደሰቱ፣ ጌታዬ እኮ ይሄንን አደረገልኝ ተብሎ ይነገራል። አላህ ምን አለ? ወአማ ቢኒዕመቲ ረቢከ፣ አላህ ባንተ ላይ የዋለውን ጸጋ ፈሐዲት ተናገረው፣ አውራው፣ ተናገረው፣ አውራው። ለማን? ለሚገባቸው ሰዎች በጠቅላላ። አልሰማሁም። ወአማ ቢኒዕመቲ ረቢክ አላህ ላንተ በዋለልህ በሆነው አላህ ለአንተ የዋለልህ የሆነው ምሳሌ አንተ መዲና ዩኒቨርሲቲ መሄድ ፈልገህ apply አድርገህ ነበረ በኢንተርኔት፣ እስኪወጣ ድረስ እየጠበቅክ ነበር። አልፎልሃል። መዲና ዩኒቨርሲቲ በዚህ ዓመት ተዘጋጅ ትሄዳለህ ተባልክ። ይሄ ለሰው ሁሉ ይነገራል? አይነገርም። አላህ ምን አለ? وأما بنعمة ربك፣ አላህ ለአንተ በዋለልህ ጸጋ፣ አንተን ወደ መዲና ዩኒቨርሲቲ አላህ መምረጡ የእሱ ጸጋ ነው አይደለም? ነው። فحدث ተናገር። ለነማን? አላህን ፈሪ ለሆኑ፣ ለአንተ ወዳጆችህ ለሆኑ፣ ጤነኛ ሰዎች ለሆኑ ተናገር፣ አውራው። ምን ያደርጋል ይሄ? ኢማንን ይጨምራል። አላህ ለእኔ የዋለልኝ ሱብሓነላህ ባልክ ቁጥር ትወደዋለህ፣ ታመሰግነዋለህ። እሺ፣ ሶስተኛ ሱራችን ሱረቱ ለይል፣ ሱረቱ አለይል። ነቃ ነቃ ተዘጋጁ። ኑ እዛ ጋ ያላችሁ ግቡ ወደዚህ፣ ኑ ግቡ ወደዚህ። ሱረቱ ለይል። بسم الله الرحمن الرحيم። والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى فأما من أعطى واتقى وصدق بالحسنى فسنيسره لليسرى وأما من بخل واستغنى وكذب بالحسنى فسنيسره للعسرى وما يغني عنه ماله إذا تردى إن علينا للهدى وإن لنا للآخرة والأولى فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ምዕራፏ ስንት ቦታ ተከፋፍላለች? ስንት ቦታ ተከፋፍላለች? ሶስት ቦታ ተከፍላለች። ሶስት ቦታ ተከፍላለች። መሐላው ምን ብሎ ጀመረ? والليل። ለይል ማለት ምን ማለት ነው? ሌሊት። والليل በሌሊት እምላለሁ። والليل በሌሊት እምላለሁ። إذا يغشى በሚሸፍን ጊዜ። غشي ማለት ምን ማለት ነው? መሸፈን። إذا يغشى بظلامه ማለት ነው። በጨለማው በሚሸፍን ጊዜ። والليل በሌሊት እምላለሁ። إذا يغشى الكون بظلامه ፍጥረቱን በጨለማ በሚሸፍን ጊዜ፣ ጭልም አድርጎ በሚሸፍን ጊዜ። አሁንም እምላለሁ النهار والنهار በቀን ደግሞ እምላለሁ አለ አላህ። በቀን እምላለሁ። ነሃር ረፋዱ ክፍል አይደለ? በረፋድ ጊዜ እምላለሁ። أول النهار ማለት ነው እስከ ዙሁር ድረስ። والنهار إذا تجلى በተገለጸ ጊዜ። ቀኑ ነው አይደል መጥቶ ምኑን የሚገልጸው? ሌሊቱ የሚገልጸው። ሌሊቱ ደግሞ ምን ያደርጋል? ቀኑን ይሸፍነዋል። ተራ በተራ ነው አይደል የሚሸፋፈኑት? አንዱ ይገልጻል፣ አንዱ ይሸፍናል፣ አንዱ ይገልጻል፣ አንዱ ይሸፍናል። አላህ በሁለቱም አለባቸው። والليل በሌሊት እምላለሁ፣ إذا يغشى በሚሸፍን ጊዜ፣ والنهار በረፋዱ እምላለሁ፣ إذا تجلى ብርሃኑን በመስጠት በተገለጸ ጊዜ፣ وما خلق በፈጠረ እምላለሁ አለ፣ በራሱ እየማለ። وما خلق በፈጠረ እምላለሁ አለ። በማን? በአላህ በራሱ። ማንና ማንም በፈጠረ? الذكر ወንድም በፈጠረ፣ والأنثى ሴትን በፈጠረው ጌታ እምላለሁ ብሎ በራሱ ማለ። ሶስት ትልልቅ መሐላዎች። والليل በሌሊት፣ إذا يغشى ፍጥረተ ዓለሙን በሸፈነ ጊዜ፣ والنهار በብርሃን በረፋዱ እምላለሁ፣ إذا تجلى በብርሃን ግልጽ ባደረገ ጊዜ፣ በተገለጸ ጊዜ፣ وما خلق በፈጠረው ጌታ እምላለሁ። በማን? አላህ በራሱ ማለ። الذكر ወንድም በፈጠረ፣ والأنثى ሴትን በፈጠረ። እሺ ምን አሳልፈናል ከዚህ በፊት? የተማለበት ጉዳይ ምንድን ነው? إن سعيكم لشتى። ሳዕይ ማለት ምን ማለት ይመስላችኋል? ሌላ ቦታ ሳዕይ የምትለው ቃል መታለች ቁርአን ላይ። ምን ተብላ? ምን ተብላ? ሳዕይ የሚል ቃል ታውቃላችሁ? ከሶስት ጁዝ በታች መታለች። አምጧት እስቲ። إن سعيكم፣ إن سعيكم። የአብዱራህማን የት ሄድክ? 30 ጁዙ አለ አይደለ? ከታች ጁዝ ነው የጠየቅኩት። إن سعيكم مشكورا። አስታወሳችሁ? ሱረቱል ኢንሳን ላይ፣ ሱረቱል ኢንሳን ላይ እናንተ የሰው ልጆች ሆይ سعيكم ጉዟችሁ አካሄዳችሁ እኮ مشكورا ተወዶላችኋል። እነማ? አማኞቹን አላህ አኼራ ላይ የነሱን የሄዱበትን እርምጃ እዚህ ምድር ላይ በእምነት በመልካም ስራ ሲወድላቸው ያወድስላቸዋል። ጥሩ። አሁን አላህ በምን ማለ? በሌሊት ማለ፣ በቀን ማለ፣ ወንድና ሴትን በመፍጠሩ ማለ። ከዛ የተማለበት ጉዳይ መጣ። ማን ነው እሱ? إن سعيكم እናንተ የሰው ልጆች ሆይ መንገዳችሁ፣ ልፋታችሁ፣ ስራችሁ እኮ لشتى ለሁለት የተከፈለ ነው። لشتى ለሁለት የተከፈለ ነው። ምንና ምን ተብሎ? فريق في الجنة وفريق في السعير፣ ከፊሎች ለጀነት ከፊሎች ለእሳት ተብሎ ተከፍሏል። እናንተም እዚህ ምድር ላይ እየሰራችሁ ያላችሁት እኮ ግማሾች የጀነት ስራ፣ ግማሾች የእሳት ስራ እየሰሩ ነው ያለው። إن سعيكم እናንተ የሰው ልጆች ሆይ ጉዟችሁ፣ አካሄዳችሁ፣ ልፋታችሁ እኮ لشتى ለሁለት የተከፈለ የተለያየ ነው። لشتى የተለያየ ነው። አሁን ጌታ አላሁ ስብሓነሁ ወተዓላ ምን ሊያደርግልን ነው? አካሄዳችንን ሊነግረን ነው። ምን እንድናደርግ? ከጥሩዎቹ ሰዎች አካሄድ ውስጥ እንድንሆን፣ ከመጥፎ አካሄድ ራሳችንን እንድንቆጥብ። አላህ ምን አለ? እነዚህን ሶስቱን አንቀጾች እንደዚህ በቅንፍ ውስጥ ክተቷቸው። ማን ማንን? فأما من أعطى واتقى وصدق بالحسنى فسنيسره لليسرى የሚለውን ከአምስተኛው አንቀጽ እስከ ሰባተኛው ያለውን አክብቡት እንዳለ አንድ ላይ ሶስቱን አክብቧቸው፣ አክብቧቸው ሶስቱን እንመለስበታለን። ከአንቀጽ ቁጥር 8 እስከ 10 ድረስ ያለውንም ደግሞ አክብቡበት። ከአንቀጽ ቁጥር 8 እስከ 10 ያለውንም አክብቡበት። ከዛ ባላህ ፍቃድ ስንመካከር ግልጽ ይሆንላችኋል። አሁን አላህ የእኛ የሰው ልጆች የሁለቱን አካሄድ አላህ ሊገልጽልን ነው። የመጀመሪያዎቹ እነማን ናቸው? ከአንቀጽ ቁጥር 5 እስከ አንቀጽ ቁጥር 7 ያሉት። ከአንቀጽ ቁጥር 5 እስከ አንቀጽ ቁጥር 7 ያሉት እነማን ናቸው? አላህ ገለጻቸው። ፈአማ እነዛ ግለሰቦችማ፣ ፈአማ እነዛ ግለሰቦችማ እነማን? አንደኛ መን አዕጣ የሰጠ፣ አዕጣ ማለት የሰጠ፣ መን አዕጣ የሰጠ፣ መን አዕጣ የሰጠ፣ ምን ነው የሰጠ? አልተገለጸም። አንደኛ ገንዘቡን ባላህ መንገድ ላይ የሰጠ፣ ሁለተኛ ጊዜውን የአላህን ዲን ለመማር እውቀቱን የሰጠ፣ ሶስተኛ ህይወቱን ላላህ የሰጠ፣ አሉ የሚባሉ ስጦታዎችን ባላህ መንገድ ላይ የሰጠ አንድ። ሁለተኛ ወተቃ አላህን የፈራ። ፈአማ ያ ግለሰብማ፣ ፈአማ ያ ግለሰብማ መን አዕጣ የሰጠ፣ መን አዕጣ የሰጠ ምኑን? ገንዘቡን፣ ጊዜውን፣ ህይወቱን ለአላህ የሰጠ። ወተቃ አላህን የፈራ ምን በማድረግ? ያዘዘውን በመታዘዝ የከለከለውን በመከልከል። ወተቃ አላህን የፈራ። ከዛስ ወሰደቀ እውነት ነው ያለ፣ ወሰደቀ እውነት ነው ያለ፣ ቢልሑስና፣ ቢልሑስና በላኢላሃ ኢለላህ እውነት ነው ያለ። ሁስና ማለት ላኢላሃ ኢለላህ ናት። ወሰደቀ እውነት ነው ያለ፣ ቢልሑስና በላኢላሃ ኢለላህ እውነት ያለ አንድ። ሁለተኛ በጀነት እውነት ያለ። ሁለተኛ ትርጉሙ በጀነት እውነት ያለ። አላህ ምን አለ? ይሄን ሁሉ ለሰሩ ሰዎች እኮ ሽልማታቸው ምን ምን ለሰሩ? እስቲ ምን ምን ለሰሩ መልሱልኝ፣ መልሱልኝ።
የሰጠ፣ ወተቃ ሁለት አላህን የፈራ፣ ወሰደቀ ቢልሁስና በላኢላሃ ኢለላህ እውነት ያለ፣ እነዚህ ሶስቱን ያሟላ ሰው እኮ አላህ ምን ይሰጠዋል? ፈሰኑየሲሩሁ እናገረዋለን። ፈሰኑየሲሩሁ እናገረዋለን፣ እንመራዋለን። ሊልዩስራ፣ ሊልዩስራ ለገሩ መንገድ፣ ሊልዩስራ ለገሩ መንገድ፣ ለጀነቱ መንገድ፣ ሊልዩስራ ለገሩ መንገድ፣ ለጀነቱ መንገድ። هل جزاء الإحسان إلا الإحسان። በጎ ሰሪዎች በጎ ነው የሚመነዱት። እነሱ በጎ ሰሩ፣ አላህ ደግሞ ለእነሱ ምን አደረገላቸው? በጎውን የጀነት መንገድ መነዳቸው። ጥሩ፣ ወደ ሁለተኛዎቹ ሰዎች እንሂድ። አካሄዳቸው የእሳት ወደ ሆኑት፣ ከቀጥተኛው መንገድ ከተጓዙት ሰዎች የተለዩ ወደ ሆኑት ሰዎች መንገድ እንሂድ። ወአማ እነዛ ግለሰቦች ደግሞ፣ ወአማ እነዛ ግለሰቦች ደግሞ መን በኺለ የሰሰተ፣ መን በኺለ የሰሰተ፣ እጁ አንገቱ ላይ ልትታሰር እስክትደርስ ድረስ በቆንቋናነት አልሰጥም በማለት የተስቆነቆነ፣ ወአማ መን በኺለ የሰሰተ፣ አልሰጥም ያለ ስግብግብ የሆነ ምን ይላሉ እነዚህ ከሃዲያን? ሱረቱ ያሲን ላይ አላህ ጠቅሷቸዋል። أنطعم من لو يشاء الله أطعمه። أنطعم ይሄ አላህ አብሉ ይለናልን አሉ። አላህን እኮ ነው። من لو يشاء الله ራሱ አላህ ከፈለገ أطعمه ሊያበላቸው የሚችላቸውን ድሃዎች አብሉ ይለናልን አሉ። ሁላችንንም በአንድ አዳር ማጥገብ የሚችል ጌታ ነው አይደለም? ነው። ለፈተና ግን አንዱን ሀብታም አንዱን ድሃ ያደረግና ሀብታሞችን ምን ይላቸዋል? وأنفقوا ስጡ፣ مما رزقناكم እኛ ከሰጠናችሁ ላይ ስጡ ይላቸዋል አይደል? እነዚህ ጥጋበኞች ምን አሉ? أنطعم እናበላለን እናጠጣለንን አብሉ አጠጡ ይለናልን? من لو يشاء الله ራሱ አላህ ከፈለገ أطعمه ሊያበላቸው የሚችላቸውን ሰዎች እኛን አብሉ ይለናል ወይ ብለው የታዘዙትን እምቢ አሉ። ሁለተኛ واستغنى፣ واستغنى ከአላህ አልፈልግም አለ። ከሃዲ የሆነ ሰው፣ በአላህ ጸጋ የሚክድ ሰው واستغنى እንዲህ ራሱን ይነፋፋል። አልፈልግም፣ እኔ አታቆኝም እኮ ብቃት ያለኝ ብቻ ዝም ብላችሁ ጃስ በሉኝ ይላል። እኔ በገባሁበት እኮ successful ሆኜ ነው መውጣው በት በት ብዬ ይላል። አማኞችስ ምን ይላሉ? አይደለም ስራ ውስጥ ገብተው ገና ከቤታቸው ሲወጡ ምን ይላሉ? بسم الله توكلت على الله ولا حول ولا قوة إلا بالله። ቢስሚላህ በአላህ ስም፣ توكلت على الله በአላህ ላይ ተመካሁ፣ ولا حول ብልሃትም የለም፣ ولا قوة ኃይልም የለም፣ إلا بالله በአላህ ቢሆን እንጂ። ቆንጆ ሴት ነኝ የምትለዋም ትመጣለች። እኔ እኮ አልፈልግም እንጂ ብፈልግ እኮ እዚህ ጋር አስሩን እኮ ደረድራቸዋለሁ ትላለች። ድክሞ ደካማዎች እኔ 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 የሚል በሽታ አለባቸው። አላህም ፈሪና ወዳጆችስ لا حول ولا قوة إلا بالله ኃይልም ጥበብም በአላህ ቢሆን እንጂ የለም ነው የሚሉት። ያዙ ይሄንን። ከአላህ አልፈልግም አይባልም። ሁላችንም ከአላህ ምኖች ነን? ፈላጊ ከጃይ ድሃዎች ነን። አላህ ምን አለ? يا أيها الناس أنتم الفقراء إلى الله። እናንተ የሰው ልጆች ሆይ በጠቅላላ أنتم እናንተ الفقراء ከጃይ ድሃዎች ናችሁ፣ إلى الله ወደ አላህ። ስለዚህ ከአላህ አልፈልግም አይባልም። ከሃዲያን ግን ምን ይላሉ? አላህ ሲገልጻቸው ምን አለ? وأما من بخل ገንዘብ ስጥ ሲባል የሰሰተ ሰው። እነዛኛዎቹ እስከላይ ያሉት አማኞቹ ስጡ ሲባሉ ሰጡ፣ እጃቸውን ሰጡ ለአላህ። ከሃዲዎቹስ واستغنى ከአላህ አልፈልግም አሉ። وكذب አስተባበሉ። የሚቀጥለው ገጽ ላይ ሂዱ። وكذب ከሃዲ ደግሞ አስተባበለ። بالحسنى በ لا إله إلا الله ደግሞ አስተባበለ። وكذب አስተባበለ፣ بالحسنى በ لا إله إلا الله ደግሞ እኮ አስተባበለ ከሃዲ። አላህ ምን አለ?
ፈሰኑየሲሩሁ ይሄንንም ሰውዬ እናገረዋለን። ወከዘበ አስተባበለ፣ ቢልሑስና በላኢላሃ ኢለላህ አስተባበለ ከሃዲው። ፈሰኑየሲሩሁ እንመረዋለን፣ ፈሰኑየሲሩሁ እንመረዋለን፣ ሊልዑስራ ለጀሃነቡ መንገድ እንመረዋለን። ፈሰኑየሲሩሁ እንመረዋለን፣ ሊልዑስራ ለጀሃነሙ መንገድ እንመረዋለን። ከዛ አላህ ምን አለ? ወማ ዩግኒ፣ ወማ ዩግኒ አልጠቀመችውም እኮ፣ ወማ ዩግኒ አልጠቀመችውም እኮ ለማን? ለከሃዲው ሰውዬ፣ አንሁ ከሱ፣ ማሉሁ ገንዘቡ አልጠቀመችውም። ማሉሁ ገንዘቡ አልጠቀመችውም። ከምን አልጠቀመችውም? አልሰጣትም ብሎ ቋጥሮ ይዟት አልነበር ገንዘቡ? አላህ ምን አለ? ወማ ዩግኒ አልጠቀመችውም እኮ አንሁ ከሱ ማልሁ ገንዘቡ ኢዛ ተረዳ እሳት ላይ ሲወረወር፣ ጀሀነም እሳት ላይ ሲወረወር በአላህ መንገድ ላይ ያወጣት ገንዘብ ስላልሆነች እሱን ግን ከእሳት ልታድነው አልቻለች። ወማ ዩግኒ አልጠቀመችውም እኮ፣ ወማ ዩግኒ አልጠቀመችውም እኮ ለማን? ለእሳት ሰው፣ አንሁ ከሱ ከግለሰቡ እኮ አልጠቀመችውም። ምኑ? ሲደብቃት የነበረችው ገንዘቡ፣ ማሉሁ ገንዘቡ፣ ማሉሁ ገንዘቡ ኢዛ ተረዳ የጀሃነም እሳት ላይ በሚወረወር ጊዜ፣ ኢዛ ተረዳ የጀሃነም እሳት ላይ በሚወረወር ጊዜ። ስለዚህ ከገንዘብ ሆኖ ከእሳት የሚያድነው የትኛው ነው? በአላህ መንገድ ላይ ለአላህ ሲባል የወጣው ገንዘብ ነው። ኢዛ ተረዳ በተወረወረ ጊዜ፣ ጀሃነም ውስጥ በተገባ ጊዜ፣ ኢዛ ተረዳ ጀሃነም ውስጥ በተወረወረ ጊዜ አላህ ቀጠለና ምን አለ? ኢነ አለይና በእኛ ላይ እኮ ነው። ኢነ አለይና በእኛ ላይ እኮ ነው ለልሁዳ የሰው ልጆችን መምራት። መሪ ማን ብቻ ነው? አላህ ብቻ ነው። ኢነ አለይና በእኛ ላይ ብቻ እኮ ነው ለልሁዳ የሰው ልጆችን መምራት። ወኢነ ለና ለእኛም ብቻ እኮ ነው። ወኢነ ለና ለእኛም ብቻ እኮ ነው ለልአኺረቱ የአኼራ ህይወት፣ ለልአኺረቱ የአኼራ ህይወት፣ ወልኡላ የዱንያም ህይወት፣ ወልኡላ ዱንያም አኼራም የኔ ናት እንጂ የማንም አይደለችም ሲል አላህ አስታወቀ። ወኢነ ለና ለእኛ ብቻ እኮ ነው አለ አላህ። ለልአኺረቱ የአኼራ ጉዳይ፣ ወልኡላ ዱንያም ጭምር። ቀጠለና አላህ ምን አለ? ፈአንዘርቱኩም አይ ፈሐዘርቱኩም አስጠነቅቃችኋለሁ። ፈአንዘርቱኩም አስጠነቅቃችኋለሁ አለ አላህ። አላህ ከሚጠነቀቁት ያድርገን። ናረን የጀሃነም እሳትን አስጠነቅቃችኋለሁ ሰዎች ሆይ፣ ተለዛ ተለዛ የምትነድ የሆነች፣ የምትንቀለቀል የምትቀጣጠል የሆነች አደገኛ እሳት ናት። እቺን አስጠነቅቃችኋለሁ እንዳትገቡባት ተጠንቀቁ እያለ ነው። ላ የስላሃ ላ የስላሃ አይገባትም እኮ እቺን የጀሃነም እሳት፣ ላ የስላሃ እቺን የጀሃነም እሳት እኮ አይገባትም ሲል ፍርድ ሰጠ አላህ። ማን ቢሆን እንጂ ኢለል አሽቃ ያ እድለቢስ ከሃዲ ኩራተኛ የሆነ ሰው እንጂ እኮ እቺን እሳት የሚገባት አማኞችማ አይገቧትም ማለት። ማመን ያለውን ጥቅም ደግሞ ከዚህ ቀጥሎ የሚመጣው አንቀጽ ሊናገር ነው። ላ የስላሃ አይገባትም እኮ እቺን የጀሃነም እሳት ኢለል አሽቃ እድለቢስ የሆነው ከሃዲ የሆነው ኩራተኛ የሆነው ሰው ሲቀር እኮ እንጂ እሳትን እኮ ነው ያላዘጋጀኋትም ማለት። አለዚ ይሄ ከሃዲ እኮ ከባህሪው ውስጥ እኮ ከዘበ ያስተባብላል ነቢያት ሁሉ ይዘውት የመጡትን ተውሂድ፣ ወተወላ ጀርባውንም ሰጥቶ ይሄዳል። ወተወላ ጀርባውንም ሰጥቶ ይሄዳል። ላ የስላሃ አይገባትም እኮ ኢለል አሽቃ ከሃዲ ቢሆን እንጂ እድለቢስ ቢሆን እንጂ ኩራተኛ ቢሆን እንጂ አለዚ ከዘበ እሱ ያስተባበለ የሆነ ወተወላ ጀርባ ሰጥቶ የሄደ ቢሆን እንጂ። አሁን ሱብሓነላህ የሰው ልጆች ሁሉ ቁንጮ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ከሌሎች ነቢያት በኋላ የምርጦች ምርጥ ሊጠቀስ ነው። አስምሩ። አቡበክር ሲዲቅ ብላችሁ ጻፉ። አቡበክር ሲዲቅ ብላችሁ ጻፉ። ከዚህ በታች ነው። አቡበክር ሲዲቅ ብላችሁ ጻፉ። ከዚህ በኋላ የሚመጣው እሱን ነው የሚመለከተው። ወሰዩጀነቡሃ አለ አላህ። ወሰዩጀነቡሃ ይራቃታል እኮ እቺን እሳት። ተጀኑብ ማለት ምን ማለት ነው? መራቅ። ወሰዩጀነቡሃ ይራቃል እኮ እንዳይቀርብ ይደረጋል። ማንን? የጀሃነም እሳትን። አልአትቃ ማለት አላህን እጅግ ፈሪው የሆነው ሰውዬ፣ አላህን እጅግ ፈሪ የሆነው ሰውዬ ማን ነው እሱ? ማን ነው እሱ? አቡበክር ስዲቅ ይመጣል፣ እዚህ ጋር ይጠቀሳል። አለዚ እሱ አቡበክር ማለት እኮ፣ አለዚ እሱ አቡበክር ማለት እኮ ዩእቲ ይሰጣል፣ ዩእቲ ይሰጣል፣ ማለሁ ገንዘቡን ይሰጣል። ባላህ መንገድ ላይ ከሃዲዎቹ አንሰጥም ነበር አይደል ያሉት? እሱ ደግሞ ይሰጣል። የተዘካ ለመጠራራት ሲል፣ ለመጽዳት ሲል፣ አላህ ሆይ ውስጥ ላይን አጥራው፣ ወንጀሌን ጨርሰህ ማረኝ እያለ ገንዘቡን ሁሉ እያወጣ ባላህ መንገድ ላይ ያፈሳል። ሁለት ክስተቶች ተከስተዋል እሱን አስመልክቶ። አንደኛ ሀብት ንብረቱን ጠቅላላ ይዞ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ይሄው ባላህ መንገድ ላይ ይሁን ብሎ ሰጣቸው። እሳቸው ምን አሉት? ለቤተሰቦችህ ምን ተውክላቸው አሉት። አላህና መልእክተኛውን ትቼላቸዋለሁ አለ። ሙሉ ሀብቱን አንስቶ ሰጠ። ሁለተኛ ቢላልና የመሳሰሉት ባሪያዎች ነበሩ። እስልምናን ተቀብለው በከሃዲያን ስር ስለነበሩ ከሃዲያኖቹ በጣም እየገረፉ እየደበደቡ ያሰቃዩዋቸው ነበር። አቡበክር ቢላልን ገዛው። ከሌሎች ሰዎች ባርነት ምን አደረገው? ወደ ራሱ ባርነት አዞረው። ከዛስ እኔን አገልግለኝ አላለው። ምን አለው? ላላህ ስል ነፃ አውጥቼሃለሁ አለው። ለማን ስል? ለአላህ ስል እንጂ እኮ ባሪያውን ቢላልን ከገዛ በኋላ ለራሱ እኮ መጠቀም ይችል ነበረ። ነገር ግን አቡበክር እንደዛ አላደረገም። ይሄው ሊጠቀስ ነው። አለዚ ይሄ አቡበክር ማለት ታላቁ ሰው ዩእቲ ይሰጣል፣ ማለሁ ገንዘቡን፣ የተዘካ አላህ ከወንጀሉ እንዲያጸዳው ጥርትርት እንዲያደርገው በኢማን እንዲሞላው እሷን ብቻ አስቦ ነበረ ገንዘቡን የሚሰጠው። ወማ ሊአሐዲን አቡበክር እኮ ደግሞ አልነበረውም። ወማ ሊአሐዲን አንድም ግለሰብ ላይ እኮ አልነበረውም። ምን አልነበረውም? ዒንደሁ እሱ አቡበክር ዘንድ እኮ አልነበረውም። ሚን ኒዕመቲን ከጸጋ በኩል፣ ሚን ኒዕመቲን ከጸጋ በኩል፣ ቱጅዛ መልሳ የምትመነዳ የሆነች እኮ ሰዎች ላይ አላስቀመጠም። እነዚህን ሳስረዳችሁ ይገባቸዋል። ቢላልን ለምሳሌ ነፃ ወጣው። ከቢላል ግን ምንም የሚፈልገው ነገር የለም። ምን ማድረግ ግን ይችል ነበረ? እኔን ለ10 ዓመት አገልግለኝ ምናምን ማለት እኮ ይችል ነበር። ግን ምን አደረገ? በገንዘቡ ገዛና ምን አለ? ላላህ ስል ነፃ አውጥቻለሁ አለ። ከቢላል በኩል ምንም የሚፈልገው ነገር የለም። እዩ እንግዲህ አላህን የመፍራትና አላህን የመውደድ፣ ነቢዩን የመውደድ፣ ቢላልን የመውደድ፣ ሙስሊሞችን የመውደድ ጥግ፣ ያን የሚያክል ብር አውጥቶ መስጠት። ዑመር ይሄን ክስተት አስመልክቶ ምን ይላል? አቡበክር ሰይዱና፣ አቡበክር እኮ የኛ መሪያችን ነው አለ። መሪያችንን ቢላልን አዛን አድራጊውም ማለት ነው ገዝቶ ባላህ መንገድ ላይ ነፃ ያወጣው አለ። ዑመር መሰከረለት የመሪዎች መሪ መሆኑን። ሰው ዝም ብሎ ሰው አይመራም። ትልቅነት የሚመጣው እንዲህ ዱንያን ስትጸየፍ፣ ባላህ መንገድ ላይ አለ የሚባለው ለአንተ የሚገባህን ከኔ ይቅር ስትል ነው። ይሄው አቡበክር ምን አደረገ? ወማ ሊአሐዲን በአንድም ግለሰብ ላይ እኮ አቡበክር የለውም። ዒንደሁ እርሱ ዘንድ አቡበክር እኮ እዛ ሰው ዘንድ አቡበክር ውለታ የዋለለት ዘንድ ሚን ኒዕመቲን ጸጋ ውሎለት አቡበክር ቱጅዛ አንተ ከጊዜ በኋላ ትከፍለኛለህ የሚለው ጸጋ እኮ የለውም። ኢላ ብቲጋአ መፈለግ እንጂ ከሰውየው ሳይሆን፣ إلا ابتغاء መፈለጉ እንጂ። ማን? አቡበክርና እሱን የተከተሉ እስከ ቅያማ ድረስ የሚመጡ የአቡበክርን አርአያ የተከተሉ ሰዎች፣ إلا ابتغاء ፈልገው እንጂ። ምንን? وجه ربه የጌታውን ፊት፣ الأعلى የላቀ የሆነውን ጌታ፣ ከፍ ያለ የሆነውን ጌታ ፊት ፈልገው እንጂ እኮ እነ አቡበክርና እስከ ቅያማ ድረስ የሚመጡት የእሱ አምሳያዎች እኮ ገንዘባቸውን አውጥተው አይሰጡም ነበር። ሱብሓነላህ። እሺ ታዲያ አላህ በምን መነዳቸው? እነሱ እዚህ ምድር ላይ ሀብታቸውን እንደ ወንዝ ሲያፈሱት ነበር አይደል? በአጸፋው ደግሞ አላህ ምን አለ? ወለሰውፈ ለወደፊቱ እኮ በርግጥ፣ ወለሰውፈ ለወደፊቱ እኮ በርግጥ፣ የርዳ አቡበክርም ሆነ አቡበክርን የተከተሉት ሰዎች መልካም ሰዎች እኮ አላህ በሚሰጣቸው ሽልማት ደግሞ ይወዳሉ። የርዳ ይወዳሉ እኮ በርግጥ። አላሁ አክበር። ወለሰውፈ ለወደፊቱ እኮ በርግጥ እነሱ እዚህ ምድር ላይ ሀብት ንብረታቸውን አጥፍተው ሰጥተው ዝም አይባሉ። ላላህ ብለው ስለሰሩት ጀነትን ያስተናገደው ጌታ ደግሞ ወለሰውፈ ለወደፊቱ እኮ በርግጥ የርዳ ባላህ መንገድ ላይ ገንዘቡን ንብረቱን ያወጣው ሰውዬ ይወዳል በተራው አላህ ደግሞ ለሱ በሚሰጠው ጸጋዎች አለ። ኢንሻ አላሁ ተዓላ ነገ ከሱረቱ ወሸምሲ ወዱሃሃ እናነሳለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.